ደምሩኝ። Okay። እንዴት ነሽ? አልተመቸኝም ነበረ። Okay ማሬ፣ እሺ እኔ ቆንጆ ሰላም። የእናትና ልጁ እንኳን ደህና መጣሽ። ቤቲ አለው ሰኪና ነው። እኔ የምለው ሰሞኑን የተንቢ ይዛው የመጣችውን ነገር አይታችሁታል አይደለም? ጉድ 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 ጉድ! ሰው ሰውን ለማዋረድ ይሄን ያክል ለብሶ ወገቡን ታጥቆ ሽርጡን አሸርጦ ተስተካክሎ ይመጣል እንዴ? ጉድ እኮ ነው ወላሂ። እኔ አናዳኛለች፣ በጣም ነው ያናደደችኝ። ምክንያቱም የሰው ልጅ ሆኖ ሊሳሳት ይችላል፣ መጥፎ ነገር ሊያደርግ ይችላል። ልጅቷ አስወርዳም ከሆነ አስወርዳ ሊሆን ይችላል። ግን በዚህ ልክ ደግሞ ሰውን ለማብጠልጠል፣ የሰውን ጆሮ ለማጥፋት፣ ስሙን ለማጠልሸት ይህን ያክል መሄድ በጣም ነው የሚያስጠላው። ወላሂ ደብሮኛል። ምን አገባቸው ልጅቷ ብታስወርድ በራሷ ማፀን ነው። አስወረደች፣ እንደዚህ አለች፣ እንደዛ አለች። ራሷ ናት ያስለመደቻቸው። ሲጀመር የቡታጅራ ልጆችን እኮ ያስለመደቻቸው እሷ ናት። ከዛ መጨረሻ ላይ አሁን ደግሞ የሆነ ቂም ነገር እያዝና ከዛ የሁሉንም ሚስጥር አውጥቶ ለማዝረክረክ የሰውን ሞራል ለመንካት ለብሶ ተቀባብቶ ይመጣሉ። ልታስወጣኝ ነው እንዴ? እና አሁን ለምሳሌ ሰው ማንኛውም ሰው ሊሳሳት ይችላል፣ መጥፎ ነገር ሊያደርግ ይችላል። ባላሰበው መንገድ ደግሞ የሆነ ነገር ሊከሰትበት ይችላል። ስለዚህ አሁን እቺ ልጅ አስወረደች፣ እሺ ምን ይጠበስ? ምን ይጠበስ? ወይ ፈጣሪ! እንደው አንዳንዴ ወላሂ ህሊና የሚባል ነገር አለ እኮ። የፈለገ ነገር YouTuber ቢሆኑ የፈለገ ለገንዘብ ቢሆን በዚህ ልክ ሰውን ለማዋረድ ለማንቋሸሽ መጣር ያስጠላል። በጣም ነው የደበረኝ እኔ ወላሂ። ቁረጪ፣ edit አላደረኩትም እኮ ነው። እዚህ ሆኜ እንዴት ነው የምቆርጠው? ማሪ መቁረጥ እችላለሁ እንዴ?